We must pursue new diplomatic efforts to help the Somalis find a political solution to their problems.
Cali Mahdi inuu asagu madax noqduu rabay, Caydiid inuu madax noqduu rabay, dad kale inay madax noqdaan bay rabeen. Saasay wax ku dhismi waayeen.
وبعدها يعني اعتبرته الأمم المتحدة بأنه مجرم حرب.
የአሜሪካ የሞቃዲሾ ሽንፈት። አሜሪካ ወደ ሶማሊያ ዳግም ጦር እንደምታዘምት ከሰሞኑ ይፋ አድርጋለች። ሀገሪቱ ከዚህ ቀደሙ ስህተቷ ተምራለች የሚለው የወቅቱ ጥያቄ ሆኗል። ይህን ተመርኩዘን Black Hawk Down የሚል ተጠቃሽ የሆሊውድ ፊልም የተሠራበትን የአሜሪካውያን የሞቃዲሾን ሽንፈት ታሪክ መከለስ ለወቅቱ የሚመጥን ተረክ ሆኖ አግኝተነዋልና አብረን እንዝለቅ። አብይ ሰዒድ አዘጋጅቶታል። አብዱሰመድ መሐመድ አቀርበዋለሁ። እንደ አውሮፓውያን አቆጣጠር March 15 1993 በአዲስ አበባ 15 የሶማሊያ የጦር አበጋዞች የሰላም ስምምነት ተፈራረሙ። እርዳታ ለሕዝብ እንዲቀርብም ፈቀዱ። ነገር ግን ለሰላም ከተፈራረሙት ውስጥ አንዱ መሐመድ ፋራህ አይዲድ ወዲያው ከስምምነቱ ራሳቸውን አገለሉ። ከ2 ወራት በኋላም ስምምነቱን አልቀበለውም ማለታቸው በይፋ ታወቀ። የተባበሩት መንግሥታት ድርጅት በሞቃዲሾ የነበሩ ሰላም አስከባሪ ወታደሮች ሰውየውን እንዲያድኑ አሰማራ። በአንድ ወር ውስጥ የፓኪስታን ሰላም አስከባሪዎች የፋራህ አይዲድ ኃይሎች ጸረ አሜሪካና ጸረ መንግሥታቱ ድርጅት ፕሮፓጋንዳ የሚያሰራጩበትን የሬዲዮ ጣቢያ ለመቆጣጠርና ፋራህ አይዲድን ለማደን ተንቀሳቀሱ። ነገር ግን ገና ወደ ሬዲዮ ጣቢያው ሲጠጉ የፋራህ አይዲድ ሰዎች ተኩስ ከፈቱባቸው። 24 የፓኪስታን ወታደሮች ሞተው 57 ቆሰሉ። በማግስቱ ግን የተባበሩት መንግሥታት የጸጥታው ጥበቃ ምክር ቤት የውሳኔ ሐሳብ ቁጥር 837ን አሳለፈ። በዚህም መሐመድ ፋራህ አይዲድ ከተቻለ ተይዘው ካልሆነም ተገድለው ይቅረቡ ሲል ወሰነ። July 11 1993 አንድ የስለላ መረጃ የአሜሪካ ሰላም አስከባሪ አገኘ። አሜሪካኖቹ በዚህ መረጃ መሠረት ፋራህ አይዲድ እጃቸው ላይ መውደቃቸውን ተማመኑ። አብዲ በተባለ አንድ ታዋቂ ሰው ቤት ውስጥ መሐመድ ፋራህ አይዲድና የጦር መሪዎቻቸው እንደሚሰበሰቡ መረጃ ደርሶናል ብለው ዘመቻ ሚሺገን፣ ሶማሊያውያን ደግሞ የአብዲ ቤት ወረራ የሚሉት ተልእኮ ዝግጅት ተወጥኖ በዛው ዕለት ተጀመረ። እንደ እውነቱ ከሆነ አሜሪካኖቹ ፋራህ አይዲድን ለመያዝ ሳይሆን ለጅምላ ፍጅት የዘመቱ ይመስል ነበር። ባለፎቁ የአብዲ ቤት በሰማይም በምድርም ተከበበ። ኮብራ ሄሊኮፕተሮች ሮኬትና ሚሳኤል ያዘንቡበት ያዙ። በተልእኮ የተሳተፉ የአሜሪካ ወታደሮች ከቅርብ ርቀትና የተማረኩ ሰዎችን ሳይቀር እየተኮሱ መረምረም ሆነ ስራቸው። ዓለም አቀፉ የቀይ መስቀል ማኅበር ራሱ ባረጋገጠው መረጃ በዛን ዕለት ብቻ አሜሪካውያኑ 54 ሰዎችን ገድለው 200 አቁስለዋል። ሶማሊያውያን ከነስምና ከነማንነታቸው እየቆጠሩ ለዓለም እንዳጋለጡት ከሆነ ግን 74 ሰዎች ናቸው የተገደሉት። አሜሪካውያን ይህን ሁሉ ፈጽመውም መሐመድ ፋራህ አይዲድን አልያዙም ወይ አልገደሉም። ከዛ ይልቅ በዚህ ዘመቻ ያለቁት ንጹሐን ዜጎች፣ የሀገር ሽማግሌዎችና የጎሳ አለቆች ነበሩ። የበለጠ የሚያሳዝነው ሽማግሌዎቹ በዛ በተረገመ ዕለት የተሰበሰቡት ምክራችንን አልሰማ እያለን ያሉትን ጄኔራል መሐመድ ፋራህ አይዲድን ለመገሰጽና ለሶማሊያ ሰላም ሲል አሜሪካኖችን ጨምሮ ከሁሉም ጋር ተስማምቶ እንዲሠራ ጫና ለማሳደር ነበር። አሜሪካውያኑ ግን የጎሳ መሪዎቹንና የሽማግሌዎቹን በጎ ሐሳብ ሳይረዱ በጀብደኝነት የአብዲን ቪላ ወረው ሰላማዊ ሰዎችን ጨፈጨፉ።
በዚህ የአሜሪካኖች ግብታዊ እርምጃም በሐዊያ ጎሳ በተለይም በሀበር ጊዲር ንዑስ ጎሳ ዘንድ እጅግ ተሰሚ የነበሩ ታላላቅ ሰዎች አለቁ። አሜሪካውያንም ታላቅ ጠላት አፈሩ። በሶማሊያ በተለይ በሞቃዲሾ በሰፊው የሚኖረው መላው የሐዊያ ጎሳና ብዙሃኑ ሶማሊያዊ አምርሮ ጠላቸው። በደም የጨቀየው ሰኞ ተብሎ በሚታሰበው የአብዲ ቤት ዘመቻ ወይም ዘመቻ ሚሺጋን የተነሳ የአሜሪካውያንን ጭካኔ የተቃወመ የሶማሊያ ወጣት ሁሉ መሳሪያ እያነገበ ከፋራህ አይዲድ ተዋጊዎች ጎን መሰለፍ ጀመረ።
Warbaahinta dadkii oo gaajoonaya oo dhimanaya oo lafalafa ah marka waa loo soo gurmaday, xataa waxaa yimid Bush.
Marka aakhirkii waxay noqotay United Nationku inay soo farageliyaan oo la yidhahdo Soomaaliya amniga caalamka ayay khatar ku tahay.
August 8 1993 በአሜሪካ የጦር ማዘዣ ጠባቂዎች ላይ በተፈጸመ የቦምብ ጥቃት አራት አሜሪካውያን ወታደሮች ተገደሉ። ከ2 ሳምንታት በኋላ በተፈጸመ ሌላ ጥቃት ደግሞ ሰባት ወታደሮቿ ቆሰሉባት። ፕሬዚዳንት ቢል ክሊንተን ይህን መሰሉን ጥቃት ለማስቆም እርምጃ መውሰድ እንዳለባቸው በማመን ለታላቁ የሞቃዲሾ ግዳይ ልዩ ጦር አዘመቱ።
We must pursue new diplomatic efforts to help the Somalis find a political solution to their problems.
ዘመቻ ሞቃዲሾ።
Here you can see the very beginning of the mission.
ዘመቻ Gothic Serpent ብለው በጠሩት ተልእኮ አሜሪካውያኑ ፍጹም ተማምነው ነበር። ልዩ አየር ወለዶችንና ኮማንዶዎችን አሰልፈዋል። የዘመቻው ዋና ተልእኮ ደግሞ ኃይለኛውን የጦር አበጋዝ መሐመድ ፋራህ አይዲድን መያዝ ካልሆነም መግደል ነው። አሜሪካውያኑ 160 የልዩ ኃይል ወታደሮች፣ 12 ብረት ለበስ ተሽከርካሪዎች፣ 19 ሄሊኮፕተሮችን ጨምሮ እጅግ ዘመናዊ ትጥቅና የጦር መሳሪያ ነበር ያሰማሩት። በማዕከላዊ ሞቃዲሾ የመሐመድ ፋራህ አይዲድ ጎሳ አባላት የሚሰበሰቡበትን ቤት በሰማይ እየተከታተሉ በምድር ከቦ ሰውየውን መያዝ ወይም መግደል ቀላል ተልእኮ መሆኑን አሜሪካውያኑ በፍጹም አምነዋል። ወደ ፎቁ ቤት ቀርበው ከሚንሳፈፉት ሄሊኮፕተሮች በገመድ ኮማንዶዎች መዝለል ጀመሩ። የቤቱ ዙሪያ ገባ ደግሞ በተሽከርካሪና በእግረኛ ወታደሮች ከበባ ተጠናከረ። አሜሪካውያኑ በ30 ደቂቃ ዘመቻውን እንደሚፈጽሙት እርግጠኛ ሆነው ነበር ዕቅድ ያወጡት። ነገር ግን ከገቡበት አጣብቂኝ በሕይወት ለመውጣት እንኳ ከ13 ሰዓታት በላይ ፈጀባቸው። በዘመቻው የፋራህ አይዲድን እጅ ይዘው ለመውጣት ያለሙት አሜሪካውያኑ ጓዛቸውን ይዘው ወደ ማዘዣቸው ለመመለስ እንኳ አቀበት ሆነባቸው። አሜሪካውያኑ ጄኔራል ፋራህ አይዲድን ይዘው ወይም ገድለው የሚመራውን ጦር አከርካሪ ለመስበር በእርግጥ አስቀድመው ብዙ ተዘጋጅተውበታል። በቪየትናም ጦርነት ወቅት አይምሬነቱን ያሳየውና ዝቅ ባለ ከፍታ ላይ እየበረረ ከሰማይ እሳት የሚተፋውን AC 130 የተባለ ሁለት አውሮፕላን እስከ አፍንጫው አስታጥቃ አሜሪካ ወደ ሶማሊያ አዝምታለች። ለከተማ ውጊያ የተዘጋጀ 200 ልዩ ጦር አለ። ለመጠባበቂያ የሚሆን ደግሞ ተጨማሪ 200 ጦር ተሰማርቷል። ታንክና ብረት ለበስ ተሽከርካሪን ጨምሮ ሄሊኮፕተሮችም በሶማሊያ ለተሰለፈው ጦሯ አስታጥቃለች። የሀገሪቱ የመከላከያ ሚኒስትር ሌስ አስፒን ይህ አደጋ ላይ የወደቁ የአሜሪካ ወታደሮችን ለመታደግ ወሳኝ አሰላለፍ ነው ሲሉ ነበር የዘመቻውን ዝግጅት የገለጹት። ይህ ሁሉ ዝግጅትም ተደርጎ ግን አሜሪካ ከሶማሊያ በሽንፈት ከመውጣት አልዳነችም። መሐመድ ፋራህ አይዲድ ይገኙበታል የተባለውን ቤት የአሜሪካ ጦር ወረረው። ይህን ጊዜ የሶማሊያውያን ምላሽ ያልተጠበቀ ሆነ። ወዲያው በሺዎች የሚቆጠሩ የሞቃዲሾ ነዋሪዎችና የታጠቁ ሚሊሻዎች አካባቢውን ሰፈሩበት። አሜሪካውያኑ ግፋቢል በግማሽ ሰዓት ያልቃል ያሉት ተልእኮ ወደ ለየለት ከባድ ጦርነት አመራ።
ከየት እንደሚተኮስ የማይታወቅ ጥይትና ሮኬት በአሜሪካ ወታደሮች ላይ ይዘንብ ጀመር። ብላክ ሃውክ ሄሊኮፕተሮች በባዙቃ ተመትተው ይወድቁ ያዙ። ብረት ለበስ ተሽከርካሪዎች የላውንቸር ሲሳይ ሆኑ። አሜሪካውያኑ መውጫና መፈናፈኛ እስኪያጡ ተከበቡ። ለ13 ተከታታይ ሰዓታት ከተካሄደ ከባድ ውጊያ በኋላ በሕይወት የተረፉት ከአካባቢው አምልጠው ወደ ጦር ማዘዣቸው ገቡ። ፋራ አይዲድን እንይዛለን ካሉበት ቦታ እስከ ማዘዣው ያደረጉት ሩጫም የሞቃዲሾ ማራቶን እየተባለ በስላቅ ይወሳል። አሜሪካ በሞቃዲሾው ተልዕኮ 12 ወታደሮቿ ተገድለውባታል። 78 ደግሞ ቆስለውባታል። የሞቃዲሾ ነዋሪና የፋራ አይዲድ ሚሊሻዎች በድል አድራጊነት ጨፈሩ። በአሜሪካኖች የተቆጣው የሕዝብ ማዕበል የሞቱ የአሜሪካ ወታደሮችን ንዴት ማብረጃ አደረገው። አስከሬናቸውን በሞቃዲሾ ጎዳናዎች ሕዝቡና አማጽያኑ ሲጎትቱት ይታይም ነበር። ምርኮኛው የብላክ ሃውክ ሄሊኮፕተር አብራሪ ማይክ ዱራንት October 4 1993 ተጎሳቁሎ በቴሌቪዥን ታየ።
Black Hawks. Todd Blackburn, when he left the Black Hawk to slide down the rope, he missed the rope and he fell somewhere between 70 and
ዕድለ ቢሱ ሰው በማራኪዎቹ እንደታዘዘው በሶማሊያ ንጹሐንን መቅጠፍ ክፉ ሥራ ነው ሲል ንስሐ ገባ። አሜሪካ በአስቸኳይ ከጣልቃ ገብነት ትታቀብ ሲልም ሀገሩን ለመነ። በዛ ጦርነት እርሱን ጨምሮ ስድስት ወታደሮች የገቡበት ጠፍቶ ስለነበር ሲያወራ መታየቱ በራሱ ትልቅ ነገር ሆነ። አሜሪካውያኑ ሊማርኳቸው ወይም ሊገድሏቸው ያሰቡት መሐመድ ፋራህ አይዲድ አምባገነኑን የዚያድ ባሬ መንግሥት የተዋጋው የተባበሩት ሶማሊያ ሸንጎ የተባለውን አማጺ ኃይል ያስተባበሩና በሂደትም የሶማሊያ ብሔራዊ ጥምረትን የመሩ ጠንካራ የጦር አበጋዝ ናቸው። በጣሊያን ሮም ተምረው ከፖሊስነት ጀምሮ በደህንነትና በውትድርና ሥራዎች ረጅም ዕድሜያቸውን አሳልፈዋል። በሶቪየት ኅብረቱ ታዋቂው የፍሩንዝ ጦር አካዳሚ ውስጥ በውትድርና ሳይንስ እስከ ማስትሬት የተማሩ ከመሆናቸውም በላይ በኢትዮ ሶማሊያ ጦርነት የነቃ ተሳትፎ ነበራቸው። በዚያድ ባሬ መንግሥት ስር በደህንነት ሹምነትና በዲፕሎማትነት ቢያገለግሉም የአምባገነኑን መሪ አመኔታ እምብዛም ካላገኙ ሰዎች አንዱ ናቸው። ለ6 ዓመታት በእስራት የተቀጡበትን ዘመን ጨምሮ ብዙ ውጣ ውረዶችን በዚያድ ባሬ ዘመን አይተዋል። ይሁን እንጂ የዚያድ ባሬ መንግሥት ዙፋን መነቃነቅ ሲጀምር ሸማቂ አደራጅተው መንግሥትን መውጋት ከጀመሩ ሰዎች አንዱ ሆነው ብቅ አሉ። የዚያድ ባሬን መንግሥት ለመጣል በጊዜው በርካታ የትጥቅ ቡድኖች መመስረት ጀምረዋል። ከነዚህ አንዱና ጠንካራው የተባበሩት ሶማሊያ ሸንጎ ሲመሰረት መሐመድ ፋራህ አይዲድ የወታደራዊ ክንፍ መሪ ነበሩ። በዚህ ድርጅት ውስጥ እንደ አሊ ማህዲ መሐመድ ካሉ ጠንካራ የፓርቲ መሪዎች ጋር ጓድ እየተባባሉ በጋራ ሰርተዋል። ይሁን እንጂ የፋራህ አይዲድና የአሊ ማህዲ ልዩነት በሂደት ሰፋ። ወዲያው የዚያድ ባሬ መንግሥት እንደወደቀ ተከፋፍለው የተለያየ አንጃ መስርተው እርስ በርስ መተጋተግ ውስጥ ገቡ። የዚያድ ባሬን መንግሥት ለመጣል የሶማሊያ አርበኞች ንቅናቄና የሶማሊያ ሐርነት ዲሞክራሲያዊ ግንባርን የመሳሰሉ ታጣቂ ቡድኖች ተደራጅተው በየራሳቸው መንገድ ሲዋጉ ቆይተዋል። የዚያድ ባሬ መንግሥት ሲወድቅ ግን እነዚህ ሁሉ ሸማቂ ቡድኖች እርስ በርስ መጨራረስ ጀመሩ።
Nin duulaana oo hogaaminaya 37 dowladood oo dal Islaam iyo gaalaba leh baa nagu soo duulay. Ilaahayna waa nagu guuleeyey, waa iska celinay, annagana waa ku baaba'nay.
ዚያድ ባሬ በወደቀልን ያለው የሶማሊያ ሕዝብም በእነዚህ የጦር አንጃዎች ውጊያ አለቀ። በችግር ውስጥ ለወደቁ ዜጎች እርዳታ ለማቅረብ የተባበሩት መንግሥታት ድርጅት ሰላም አስከብሩልኝ ሲል ለሀገራት ጥሪ አቀረበ። አሜሪካ ለዚህ ጥሪ ምላሽ በመስጠት 25,000 ሰራዊት ወደ ሶማሊያ ላከች። በጊዜው የጆርጅ ቡሽ ትልቁ አስተዳደር የላከውን እርዳታ ለዜጎች ለማድረስና ለረድኤት ድርጅቶች የጸጥታ ጥበቃ ሽፋን ለመስጠት ተልዕኮ የያዘ ጦር ነበር የተላከው። ይሁን እንጂ የክሊንተን አስተዳደር የዋሽንግተንን ሥልጣን ሲረከብ በሶማሊያ የተሰማራው ጦር ተልዕኮ እንደ መሐመድ ፋራህ አይዲድ ያሉ የጦር አበጋዞችን ወደ ማደን ቀየረው። ይህ ደግሞ ለአሜሪካ ታላቅ ውድቀት አተረፈ። አሜሪካ የሞቃዲሾን ዘመቻ ሽንፈት የምታላክክበት ሰው ስትፈልግ ጆናታን ሃውን አገኘች። ጡረተኛው አድሚራል የተባበሩት መንግስታት ድርጅት ሰብአዊ ረድኤት አስተባባሪ ሆነው በሞቃዲሾ ተመድበው ነበር። ጆናታን ሃው በእርግጥ እንደ መሐመድ አይዲድ ያሉ የጦር አበጋዞችን መቆጣጠር በሶማሊያ በፍጥነት ሰላማዊ የፖለቲካ ሽግግር ለማምጣት እንደሚረዳ አስተያየት ሰጥተዋል። ነገር ግን ይህ ብቻውን ለአሜሪካኖች ወደ ጦርነት መግባትም ሆነ ለመሸነፍ በቂ ምክንያት አይሆንም። ሽንፈቱ ያንገበገባቸው የአሜሪካ ፖለቲከኞች ግን እርምጃ ለመውሰድ ተጣደፉ። በአሜሪካ የሕግ መወሰኛ ምክር ቤት የሁለቱም ማለትም የዴሞክራትና የሪፐብሊካን ፓርቲ አባላት በአንድ ድምፅ የሶማሊያውን ተልዕኮ መቃወም ጀመሩ። አንዳንዶቹ የሶማሊያ ተልዕኮ እንኳን በቀናት ቀርቶ በዓመታትም እንደማይሳካ ተረድተው የአሜሪካ ጦር በአስቸኳይ ከሞቃዲሾ እንዲለቅ መወትወት ያዙ። ጥቂት የማይባሉ ፖለቲከኞች የአሜሪካ ጦር ይውጣ ከሚል ጥያቄ አልፈው የተባበሩት መንግስታት የሶማሊያ ተልዕኮን አሜሪካ መደገፍ እንድታቆም እስከ መጠየቅ ጭምር ሄዱ። አሜሪካ ሽንፈቱ በደረሰ በጥቂት ወራት ቅሌን ማቄን ሳትል ሶማሊያን ጥላ ወጣች። በሶማሊያ የተሰማራውና ወደ 4 ቢሊዮን ዶላር የረድኤት አቅርቦት ሥራ ሲከውን የቆየው የተባበሩት መንግስታት ድርጅትም ወዲያው ለቀቀ። አሜሪካኖችን ያዋረዱትና አሳፋሪ ሽንፈት ያስጎነጩት ሶማሊያውያን ለዕጣ ፈንታቸው ተተዉ። እንደ ኢትዮጵያ ካሉ ድሃ ሀገራት በስተቀር ዓለም ረሳቸው። ኢትዮጵያ በባህል፣ በቋንቋ፣ በሃይማኖትና በድንበር ለምትጎራበታት ሶማሊያ ሰላም መስፈን ለረጅም ዓመታት ጦር በማዝመትና ድጋፍ በማድረግ ስታግዝ ኖራለች። አሜሪካውያኑ አወሳስበውት የወጡትን ቤት ለማቅናት ደሃዋ ኢትዮጵያ ፖሊስና ሰራዊት ከማሰልጠን ጀምሮ ጸጥታን በማስከበር ብዙ ለፍታለች። አሜሪካውያን ከሶማሊያ ሽንፈት በኋላ በሌሎች አገራት ለሚያደርጉት ጣልቃ ገብነት ልምድ እንዳገኙ ይናገራሉ። የክሊንተን አስተዳደር በሶማሊያ ሽንፈት የተነሳ ብዙ ትችት ደርሶበታል። በዚህም ሳቢያ በ1994 በሩዋንዳ 1 ሚሊዮን የሚደርስ ሕዝብ በዘሩ ተለይቶ ሲጨፈጨፍ ከጣልቃ ገብነት ተቆጥበናል ብሎ እንዳላየ ማለፉ ይነገራል። አሜሪካ የረጅም ዘመን ጠላቷን ኦሳማ ቢንላደንን ገና በጊዜ በአፍጋኒስታን ማጥፋት ስትችል ጣልቃ ባለመግባት ስም ዝምታን መረጠች። የሶማሊያን ሽንፈት ተከትሎ ኦሳማ ቢንላደን ኃያል ሰራዊት የገነባ፣ ሀገርም ይረታል ብሎ የሚያደፋፍር ቃል እየተናገረ አልቃይዳን ሲያደራጅና ለሽብር ሲዘጋጅ አሜሪካ ተለጉማ ቀረች። በዚህም የመስከረም 1ዱ የሽብር ጥቃት በኒውዮርክ ተፈጸመ። አሜሪካ ይህን ተከትሎ ቢንላደንና አልቃይዳን ለማደን ብዙ ትሪሊየን ዶላሮችን ወጪ አድርጋ በአፍጋኒስታንና በኢራቅ ዘመተች። ነገር ግን በመቶ ሺዎች የሚቆጠሩ ንጹሐን በጸረ ሽብር ዘመቻው ስም አለቁ። ብዙ ሚሊዮኖችም ተፈናቀሉ። የአሜሪካ ከሶማሊያ ሽንፈት የመማር ትሩፋት ይህ ነው እንግዲህ። አሜሪካ ከሶማሊያ ሽንፈትና መዘዙ ብዙ ተማርኩ ብትልም ጥፋቷ ሲደጋገምና ሲበዛ እንጂ ሲቀንስ አልታየም ይባላል። ዛሬም የእርጎ ዝንብ የሆነ ግብታዊ ፖሊሲን የምትከተለው፣ በዩክሬንና ሩሲያ ጦርነት እየተከተለች ያለውን ኢፍትሐዊ ፖሊሲ ዓለም እያየው ይገኛል። በኢትዮጵያም ግጭት የነበራት ሚና የቅርብ ጊዜ ትዝታ ነው። ይህ ሁሉ ግን የበቃት የማትመስለው አሜሪካ ዳግም ወደ ሶማሊያ ጦር ለመላክ መዘጋጀቷን ይፋ አድርጋለች። በቅርቡ በከባድ የፖለቲካ ውጥረት ውስጥ ትገኝ የነበረችው ሶማሊያ ሰላማዊ ምርጫ ማካሄድ ችላለች። ይህ የደስታ ዜና ተዘግቦ ሳይጠገብ ነው እንግዲህ አሜሪካ ለሌላ ዙር ጣልቃ ገብነት ጦር እልካለሁ ስትል የተደመጠችው። የሞቃዲሾ ሽንፈት ናፍቋት ይሆን ወይስ ለሶማሊያ አስባ የሚለው በሂደት ይታያል። እስከዛው ግን Black Hawk Down ፊልምን እየታደምን እንቆይ። ቸር እንሰንብት።